አብርሽዬ እንግዲህ ዛሬ በጠዋቱ ማለት ነው በጠዋቱ ሰበር ዜና ይዞ መጥቷል። እምነት ሲሰበር ይቅርታ ምን ዋጋ አለው? Of course ምን ዋጋ የለውም። የሚቀድመው እምነት ነው። ግን ለምንድን ነው አልከው? ነገሮቹ እኮ ተፈቷል። አብርሽዬ ምን ማለት ነው? መታረቅ አልፈለክም ወይስ ነገሩ አሁንም እንዲቀጥል ነው የምትፈልጉ? ሁሌ ስለ እናንተ ስለ እኛም እኮ አጣት ውስጥ ልንገባ ነው እንዴ? ተው እንጂ ተው ተው፣ ትዳራችሁ ምሩ። ተው ግን ራሳችሁን ቻሉ። ተው ግን አብርሽዬ ምን አስበክ ነው ግን እንዲህ? እምነት ሲሰበር ይቅርታ ምን ዋጋ አለው? እምነት አይ ወይ ጉዴ ፈላ። ለማንኛውም ማለት ነው ውዶቼ ዛሬ አብርሽዬ በኢንስታግራሙ እንግዲህ story ላይ ለጥፏል ማለት ነው። እኔ እንደውም ክው ብዬ ማለት ነው አብርሽ የሚለቋል በቃ የጠበቅኩት ምን እንደው ታውቃላችሁ? የሩታና የእሱ እርቅ ፎቶ የተፖሰተ ነው መሰለኝ። ደስ ብሎኝ ዘው ብዬ ሲገባ አብርሽዬ ማለት ነው ክው አደረገኝ። እምነት እውነት ነው። እግዚአብሔርን እውነት ለመናገር ትክክል ነው። ግን ትላንትና ነገሮቹ ኤርሜላ ነገሮቹን አስተካክላለች፣ ጓደኞቹ በዚህ እቺ ቅናት ነው እንጂ አንተ ወዳ አይደለም ሲሉ ትላንትና የመጣችው ኤርሜላዬ ማለት ነው በቃ የአብርሽ ደስታ ያስደስተኛል፣ የአብርሽ ደስተኛ መሆን ደስተኛ እንዲሆን እፈልጋለሁኝ። ስለዚህ እኔ ምክንያት ከሆንኩ እኔ ከእናንተ ህይወት ውልቅ ብዬ እወጣለሁ አለች። አስተካከለችው። እናንተ 4 ወር 5 ወር የፈጀባችሁ ማለት ነው። እሷ በአንድ ሳምንት አስተካከለችው። አንተ ደግሞ ምን ማለት ነው? በእርግጥ ከምንም በላይ ውዶቼ ግን እንዴት አደራችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። በጣም አሳዛኝ ዜና ነው። By the way አብርሽ አዝኖ ነው እንግዲህ አበባ ይዘዋል። በእርግጥ አበባ እንግዲህ እሷ ናት ይዛ የመጣችሁ ይመስለኛል። ሩታዬ እንግዲህ ማመን ነበረብሽ ነው ባጭሩ። እኔ መታመን ነበረብኝ። አለ ስራ ስራ ተሰጥቶኛል። ልጅ ሳይኖርኝ ልጅ አለሽ ተብያለሁኝ። ከሴቶች ጋር ሳልማግጥ ማግጣል ተብያለሁ ነው ባጭሩ ማለት ነው። ለምን ሩታ በተደጋጋሚ እኔ ግን እግዚአብሔርን አንዳንዴ እውነት ልንገራችሁማ፣ አንዳንዴ ነገ ዞራችሁ መገናኘታችሁ ካልቀራ ክፉ ቃል አትነጋገሩ፣ ክፉ ቃል አትመላለሱ። ደስ የሚለኝ በዚህ ፍቅርዬና ሄሉ ማለት ነው። ያ ሰው ከራቁ ራቁ ነው በቃ። ስለነሱ መጥፎ ነገር አወሩም፣ ባሽሙር አወሩም። ያ ሰውን target አድርጎ አይናገርም። መጥፎ ነገር ያሳለፉ ነገር አወሩም። ደስ ይላል በቃ እንደዚህ አይነት ነገር። እና ሩታ እንግዲህ ብዙ ነገር ከሴቶች ጋር ሲለጣጠፍ ምናምን ምናምን ስትል ነበር እና ዞራችሁ መገናኘታችሁ ያልቀራ ክፉ ቃል ካፋችሁ እንዳይወጣ ለማለት እፈልጋለሁ ማለት ነው። አብርሽዬ ግን ምን አስብክ ነው በጠዋት? እኔማ የጠበቅኩ በቃ ዛሬ በሙጉት ስጠብቅ ነበር ቪዲዮአቸው ወይም ደግሞ ፎቶአቸው። እንግዲህ ቪዲዮ የሚለቀቀው ማታ ነው በነገራችን ላይ። እና እንግዲህ እሱ እምነት ሲሰበር አለ። እውነት ነው። በእርግጥ ከምንም በላይ እምነት ይበልጣል። በትዳር ውስጥ ደግሞ ካልተማመናችሁ ምን ዋጋ የለውም። የእውነት ትዳር ትልቁ ባል ሚስቱ ማመን አለበት፣ ሚስቱ ባል ማመን አለበት። ታውቃላችሁ የቤት ራስ ነው የሚባለው በክርስትና ማለት ነው። ባል የቤት ምሰሶ ነው። ተምራለሁ በነገራችን ላይ ወንጌል እውነት በቅርብ ነው ይሄን የተማርኩት፣ በፊት አላውቅም ነበርና ስለዚህ ባላችሁ ማክበር አለባችሁ፣ እሱም ሚስቱ ማክበር አለበት ብዬ አስባለሁ። እናንተ ደግሞ ምንድነው public ሆነ ወይም ደግሞ ሚዲያ ላይ ሆነ ማለት ነውና የአብርሽ ሀሳብ እንግዲህ ይመስለኛል ለምን አልታመንኩም። በእርግጥ ቅሬታ ይኖራል ከውስጥ ብዙ ሰው ውሸት ነው የሚለው፣ አታጣሉም ነው የሚሉት። እኔ አላቅም፣ ፈጣሪ ወቆ። እኔ በሚዲዮ መሰረት ነው ምንድን ነው አስተያየት የምሰጠውና እውነት ይሁን ውሸቱን የማውቀው ነገር የለም። ማላውቀው ውስጥ መግባትን አልፈልግም እውነት ለመናገር። እንግዲህ ሩታዬ እንግዲህ ይቅርታ ብለሽ እንግዲህ ባልሽም ማለት ነው አለ ስራክን ስራ ሰጥቻለሁ፣ አለ ስምክ ስም ሰጥቻለሁ፣ ልጅ ሳይኖርክ ልጅ አለክ ብያለሁና ብለሽ ባልሽን ይቅርታ ጠይቂ። እሱ ለምን ከአንዴ ሁለቴ አምስቴ ተመላልሶ ይቅርታ ጠይቆሻል። አሁን ተራሽ አንቺ ነው፣ ይቅርታ ጠይቂ ማለት ነው። ለትዳር ደግሞ ዝቅ ማለት ያስፈልጋል guys። አሁን እንደሚወራ አይደለም ሚዲያ ላይ እና ትዳር ማለት ተሳስባችሁ ተከባብራችሁ ካልኖራችሁ ዜሮ ነው። በነገራችን ላይ ደባል በሉት እና አብርሽ እንግዲህ በአጭሩ መልእክት ምንድን ነው? በፊት አልታመንኩም፣ ዛሬ ይቅርታ ብትጠይቁኝ ምን ዋጋ አለው ነው። ገባችሁ? እምነት ከሌለ ማላችሁ እምነት ከሌለ ዜሮ ነው። ለምን ማመን ነበረባት። ማንም በሚዲያ ያውቃል አብርሽን ከመጀመሪያ እስከ መጨረሻ ማለት ነው። ስለዚህ ያን ባለማጣራት ነበረባት። እሷም የሰዎቹ ወሬ ማዳመጥ አልነበረባትም ብዬ አስባለሁ። Anyways አብርሽዬ ወደ ራስ ተመለስ። ግን እቺ ነገር ሄርሜላ የወደድካት ነው የሚመስለኝ። ሄርሜላ ይወዳክሎት ነው ያንተ ልጅ። ለምንድን ነው እንደዚህ አይነት post ማድረግ ያስፈለገ? Anyways ዛሬ ምን እንጠብቃለን ውዶቼ? እኔ ሩታና አብርሽ የሚገናኙ ይመስለኛል። ለምን ትላንትና አብርሽ ማን ነው ማርኬ ጠርቻለሁ አብርሽን ብሏል። ቪዲዮ የትላንትና ነው ዛሬ የሚቀጥለው፣ አዲስ አይደለም። እዛ ተመሳሳይ ልብስ ካልቀየሩ በስተቀር ማርኬ ተናግረዋል። አብርሽም ጠርቻለሁኝ፣ ዛሬ ነገሮችን መጨረስ አለብን፣ ሩታ ወደ ቤት መግባት አለባት ብሏል። እውነት ለመናገር ትላንትና። ስለዚህ ቪዲዮ አዲስ አይደለም፣ የትላንትና የሚቀጥል ነው ዛሬ የሚለቀቀው ማለት ነው። በአብርሽ ሊሆን ይችላል፣ በማርኬ I don't know አላቅም። Anyways አብርሽ ምን አስበግ ነው ግን ታረቅ፣ እኔ እነግራለሁ።